Hello, hi፣ ጤና ይስጥልኝ ተመልካቾቼ። ዛሬ ደግሞ የማቀርብላችሁ ሸክሹካ የሚለው በእንቁላል የሚሰራ በጣም አሪፍ ምግብ፣ ብዙ ጊዜ አረቦች ናቸው የሚመገቡት፣ ለቁርስ ነው የሚመገቡት። በጣም አሪፍ ነው፣ ግን ሁሉም የየራሳቸውን style አድርገው ነው የሚሰሩት፣ የየራሳቸውን ባህል ተከትለው ነው የሚሰሩት። እኔ ለዛሬ እሱን ነው የማቀርብላችሁ፣ የራሴን አሰራር ሸክሹካ። በጣም አሪፍ ቆንጆ ትወዱታላችሁ። ቲማቲም ያለው፣ ብዙ ቅመሞች ያሉት፣ ቃሪያ ያለው በጣም አሪፍ አድርጌ ነው የምሰራላችሁ ለቁርስ የሚሆን። አሁን ወደ አሰራሩ እንሄዳለን። እሺ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። Cumin አለኝ፣ ትንሽዬ ነው፣ 2 ማንኪያ፣ በትንሽዬ ሻይ ማንኪያ 2 ማንኪያ ይሆናል። በርበሬ አለኝ፣ ዱቄት በርበሬ አለኝ፣ አንድ የሻይ ማንኪያ ይሆናል። እዚህ ጋር ደግሞ የተከተፈ ሽንኩርት አለኝ፣ የተከተፈ ነጭ ሽንኩርት አለኝ፣ የተከተፈ ቲማቲም አለኝ፣ fresh ቲማቲም አለኝ። እዚህ ጋር tomato paste አለኝ። እዚህ ጋር ደግሞ ጥቁር ቅመም አለኝ፣ black pepper። እዚህ ጋር ደግሞ ምን አለኝ? ጨው አለኝ። እዚህ ጋር አራት እንቁላል አለኝ፣ ያልፈረሰ ማለት ነው። ከዛ ወደ ሌላው ስራ ደግሞ እንሄዳለን። እሺ ተመልካቾቼ፣ እሳቴን ቀንሻለሁ፣ መጥበሻዬን ጥጃለሁ። መጥበሻ ውስጥ ምን አለ? ዘይት አድርጌያለሁ። የፈለጋችሁትን ዘይት መጠቀም ትችላላችሁ። እኔ የአትክልት ነው የተጠቀምኩትኝ። እናንተ olive oil የፈለጋችሁትን። ምን እናደርጋለን? መጀመሪያ ሽንኩርታችንን እንጨምራለን። ከዛ ነጭ ሽንኩርታችንን እንደባልቃለን። ከዛ ይሄን እናዋህዳለን። እሳታችንን ቀነስ አድርገን ነው። ብዙ ጊዜ ይሄን ምግብ ያው አረቦች ናቸው ብዙ ጊዜ የሚጠቀሙት፣ ግን ሁሉም የየራሳቸው style አላቸው ሲያበስሉ፣ ሁሉም የየራሳቸው ባህል አላቸው ሲሰሩ። ልክ እኛ እንቁላል እንደምንሰራው በራሳችን አይነት style እነሱም የተለያየ ይሰራሉ። አሁን ይሄንን እሳቱን ቀንሰን ሽንኩርቷን brown እስከሚሆን እናበስላለን። ተመልሰን እንገናኛለን። እሺ ተመልካቾቻችን፣ ይኸውላችሁ እየበሰለ ነው ሽንኩርቴ በዘይቱ። እሳታችንን ቀንሰን ነው ማብሰል ያለብን። ከዛ ምን እንጨምራለን መሰላችሁ? Fresh ቲማቲማችንን እንጨምራለን። እሱን ደግሞ እንደዚህ እናዋህዳለን በደንብ አድርገን። እሳታችንን ቀንሰን ነው የምናበስለው። ይሄም አንድ 3-4 ደቂቃ እናበስለውና ተመልሰን እንገናኛለን። እሺ ተመልካቾቼ፣ አይታችኋል። ቲማቲሙ ይኸው ፍርስ ብሎ ውሃ ይዟል። ግን ቲማቲማችሁ ተቁላልቶ ተጠብሶ ውሃ ከሌለው ምንድን ነው ማድረግ የምትችሉት? ከፈለጋችሁ ውሃ መጨመር ትችላላችሁ። ቲማቲማችሁ ውሃ ከሌለው ምን አደርጋለሁ እኔ cumin ኤን እጨምራለሁ። ሁሉንም አንዳንድ የሻይ ማንኪያ ነው ያልኳችሁ። ይሄን እጨምራለሁ። ቃሪያን፣ ጥቁር ቅመሜ። እነዚህ ቅመሞች አስፈላጊ ናቸው ለዚህ ምግብ። ጨው፣ ከዛ ይሄንን እንደዚህ ደግሞ እናዋህዳለን። በደንብ እናዋህደውና እንደዚህ እናቁላላዋለን። እንደዚህ አድርገን ከዛ ምን እናደርጋለን? Tomato paste ኣችንን እንጨምራለን ማለት ነው። እሱንም እንደዚህ አድርገን እናዋህዳለን። እሳታችሁን ቀንሳችሁ ነው የምትሰሩት። ይሄ ምግብ እሳት ቀንሰን ስንሰራ በጣም አሪፍ ነው የሚሆነው። ይሄን እንደዚህ እንደዚህ እናደርግና አሁን ይሄ 5-6 ደቂቃ ይፈጅብናል። ከዛ በኋላ ተመልሰን እንገናኛለን። ከ5 ከ6 ደቂቃ በኋላ ተመልሰን እንገናኛለን። ክዳናችሁን ትከድናላችሁ። ከ5 ከ6 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ ይኸውት እንዴት እንደሚያምር፣ በጣም ቆንጆ ሆኗል። ይኸውላችሁ ተቁላልቶ በቃ አሪፍ ሆኗል። አሁን ምን እናደርጋለን? እሳታችሁን ቀንሱ ብያለሁ። ምን አደርጋለሁ መሰላችሁ? እንዲያረግና እንቁላሌን እንደዚህ አዘጋጅቸዋለሁ። እንዲያርጌ መሀል ላይ እንዲህ ቁጭ ታደርጉታላችሁ። እንዲህ እያረጋችሁ፣ እንዲህ በማንኪያ ክፍት እያረጋችሁ እንቁላላችሁን እንደዚህ ነው ቁጭ የምታረጉት። እንዲህ ታረጉና መሀል ላይ እንደዚህ መጀመሪያ በቃ አስኳሉ ሳይፈርስ ታዘጋጁና ልክ እንደዚህ አዘጋጅታችሁ ከዛ መሀል ላይ እንደዚህ ቁጭ ታደርጉታላችሁ። ከዛ ይሄን ምን እናደርጋለን መሰላችሁ? ክዳናችንን እንከድናለን። ይሄ ከ10 ደቂቃ ይፈጃል። ከ7 ደቂቃ እስከ 8 ደቂቃ እንደናንተ እንደ ራሳችሁ። የኔ 10 ደቂቃ ይፈጃል። ከዛ በፊት ከፈለጋችሁ ማውጣት ትችላላችሁ። እንቁላላችሁ አንዳንድ ሰው እንቁላሉ በጣም ሲበስል የማይወድ አለ፣ በጣም ሲበስል የሚወድ አለ። እንደ ራሳችሁ taste። እኔ ግን 10 ደቂቃ ይፈጃል። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ እንዴት እንደበሰለ አያችሁት? በጣም ቆንጆ ሆኗል። የኔ በደንብ በስሏል። አንዳንድ ሰው በደንብ ሳይበስል የሚበላ አለ። ይሄ ሹክሹክታው በጣም አሪፍ አድርጌ ነው የሰራሁት። ምን እናደርጋለን መሰላችሁ? እርጥብ ቅጠል እንጨምርበታለን። የፈለጋችሁትን እርጥብ ቅጠል መጨመር ትችላላችሁ ያላችሁን።
እኔ እርጥብ ቅጠሌን ጨምሬያለሁ። ያላችሁን እርጥብ ቅጠል እነ oregano መጨመር ትችላላችሁ፣ እነ ድንብላልን መጨመር ትችላላችሁ። እኔ ይሄን ጨምሬያለሁ። በጣም አሪፍ ነው። በጣም ቆንጆ ስራ ነው። ትወዱታላችሁ። ብዙ ሰው ጠይቃችሁኛል። አሪፍ ስራ ነው የሰራሁላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው ቪዲዮዬ። በጣም አመሰግናለሁ። Comment ለምትሰጡኝ ሁሉ እግዚአብሔር ያክብርልኝ። Like አድርጉ፣ share አድርጉ፣ subscribe እንዳትረሱ። ለዛሬ ቪዲዮ ይሄ ነው። በሌላ ቪዲዮ እስከምንገናኝ ቻው።